በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። የተወደዳችሁ የክርስቶስ ቤተሰቦች፣ የእናታችን የቅድስት ድንግል ማርያም የአስራት በኩራት ልጆች፣ ሁላችሁም በያላችሁበት በወደደን ባፈቀረን በጌታችን በመድኃኒታችን በኢየሱስ ክርስቶስ ሰላምታ ሁላችሁንም በያላችሁበት ሰላም ልል እወዳለሁ። ከዕድሜያችን ይህን ቀን ይህን ደቂቃ ባርኮ ቀድሶ ለምስጋና ያቆመን ቅድስት ሥላሴ ክብር ምስጋና አትለይምና እናቱ እናታችን ወላዲተ አምላክ ለስም አጠራሯ ክብር ምስጋና ይድረሳት። እንኳን ለሊቀ መላእክቱ ለቅዱስ ሩፋኤል መታሰቢያ ክብረ በዓል በሰላምና በጤና አደረሳችሁ አደረሰ። ከዚህ በመቀጠል የቅዱስ ሩፋኤልን ድርሳን አነብላችኋለሁ። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም አምነን በወርሃ ጥቅምት የሚነበብ የሊቀ መላእክት የቅዱስ ሩፋኤልን ክብርና ዜና እንናገራለን። ጸሎትና በረከቱ ለዘላለሙ ከሁላችን ጋር ለዘላለሙ ጸንቶ ይኑር አሜን። የተወደዳችሁ ወንድሞቼ ሆይ፣ ገናናው ሊቀ መላእክት ቅዱስ ሩፋኤል ተአምራት የተነሳ የከበረ ስሙን ደግሞ የሚያመሰግኑ ሁሉ የሚያገኙትን ጸጋ በአማላጅነቱም በዚህ ዓለም የሚያደርግላቸውን እንነግራችሁ ዘንድ እንወዳለን። ይህንንም የቁስጥንጢናው ሊቀ ጳጳስ ቅዱስ ዮሐንስ አፈወርቅ ለንጉሥ ቴዎዶሲዮስ ልጅ አኖሪዮስ፣ አኖሪዮስ ሆይ፣ የእግዚአብሔር ወዳጅ የሆነ አባትህ ቴዎዶሲዮስና ወዳጁ ዲዮናስዮስ አስቀድሜ እንደተናገርኩት ግንብ እየሰሩ የሚኖሩ ድሆች ነበሩ። ይህንንም የምል ድህነታቸውን አሳስብ ዘንድ አይደለም፣ ምስጋና ይግባውና እግዚአብሔር በሊቀ መላእክት ቅዱስ ሩፋኤል አማላጅነት ያደረገላቸውን እገልጥ ዘንድ ነው እንጂ። እሊህም ሁለቱ ቴዎዶሲዮስና ወዳጁ ዲዮናስዮስ የግንብ ስራቸውን በጀመሩ ጊዜ ከሐሩር መጠለያ በውስጡ ያርፉ ዘንድ ትንሽ ሰቀላ ሰሩ። በውስጡም ከሰማያውያን ሊቀ መላእክት ቅዱስ ሚካኤል፣ ቅዱስ ገብርኤል ቀጥሎ ሶስተኛ የሆነ የታላቁ ክቡር ሊቀ መላእክት ቅዱስ ሩፋኤል ስዕል ሳሉ። በታላቁ ክቡር ሊቀ መላእክት ቅዱስ ሩፋኤል ስዕል ስርም ምስጋና ይግባውና ወደ እግዚአብሔር ይማጸኑ ጀመረ። ገናና የከበርክ ሊቀ መላእክት ቅዱስ ሩፋኤል ሆይ፣ ኑሯችንን የተቃና ይሆን ዘንድ የዚህ የችግር ኑሮ አውጥቶ ከዚህ ጽኑ ድካምም ያሳርፈን ዘንድ ወደ እግዚአብሔር እንድትማልደን እንለምናለን እያሉ ደግሞ ይማጸኑ ጀመረ። በታላቁ ሊቀ መላእክት በቅዱስ ሩፋኤል ስዕል ስርም ጠዋትና ማታ ዘወትር ወደ ልዑል እግዚአብሔር ሳያቋርጡ ይጸልዩ ነበረ። በቤታቸው ውስጥ የሰሯትን ትንሽ ሰቀላም አስጌጧት። በቅዱስ ሩፋኤል አምሳል ይህችን ስዕል ያለ ቀለም ደግሞ በጭቃ ብቻ ሰርተዋታልና ብዙ ሰዎች ይዘባበቱባቸው ነበረ። ሁለቱም ቴዎዶሲዮስና ዲዮናስዮስ ከብዙ ድካም የተነሳ ከሐሩር ያርፉ ዘንድ ባሰቡባት በአንዲት ዕለት ተኝተው ሳሉ በጭቃ ግንብ የሚሰሩ ባልንጀሮቻቸው በዚያ ስፍራ ተከትለዋቸው መጡ። ከባልንጀሮቻቸው አንዱም የታላቁን ክቡር የሊቀ መላእክት የቅዱስ ሩፋኤልን ስዕል በጭቃ የተሳለ ባየ ጊዜ ግንብ በሚሰራበት መዶሻ አንስቶ በጭቃ ከተሳለች በዚች ስዕል የተነሳ ሊቀ መላእክት ቅዱስ ሩፋኤልን ከሆንህስ ኃይልህን ግለጽ ሲል ጮኸ። በጭቃ የተሳለች በታላቁ ሊቀ መላእክት ቅዱስ ሩፋኤል ስዕል ክንፉን መታው። ያን ጊዜ እጁ ደረቀች፣ ግማሽ አካሉም ሽባ ሆነ፣ እንደ በድን ሆኖም ወደቀ። ከዚህም ሰው ደግሞ አወዳደቅ የተነሳም ቴዎዶሲዮስና ዲዮናስዮስ ከእንቅልፋቸው ነቁ። የወደቀውን ሰውም ደግሞ ሊያነሱት ፈለጉ። ነገር ግን ያን ጊዜ እጁ ደረቀች፣ ግማሽ አካሉም ሽባ ሆነ፣ እንደ በድን ሆኖ ወደቀ። ከዚህ ሰው አወዳደቅ የተነሳም ቴዎዳሲዮስና ዲዮናስዮስ ከእንቅልፋቸው ነቁ። የወደቀውን ሰውም ሊያነሱት ፈለጉ። ነገር ግን ያ ሰው በአካሉ የገዘፈ ስቃዩም እጅግ ጸንቷልና አልቻሉም። የደረሰበትንም አላወቁም። ነገር ግን ከእነርሱ አንዱ ወደ ሊቀ መላእክት ቅዱስ ሩፋኤል ስዕል አይቶ አባቴ ቴዎዶሲዮስ ሆይ፣ ይህ ሰው የሊቀ መላእክት ቅዱስ ሩፋኤልን ስዕል የሰበረ ክንፋቸውን የፋቀ እንደሆነ ይመስለኛል። ስለዚህም ይህ ታላቅ መቅሰፍት ደርሶበታል። የእግዚአብሔር ስም በሚጠራበት ስፍራም ሁልጊዜ ተአምራትን ይገለጻልና አለ። እርስ በርሳቸው ይህንን ሲነጋገሩም የዚያ ሰው ዘመዶች ደግሞ መጡ። እንደ ሞተ ሰው ሆኖም አገኙት። በጨርቅ ጠቅልለው እጅግ እየጮኹ ወደ ቤት ወሰዱት። ሰይጣንም የሚፈውስ ብልህ ሐኪም ተመስሎ ወደ በሽተኛው ዘመዶች መጣ። ከእነሱ ይልቅ በግንበኝነት እርሱ ይበልጣልና ወንድማችሁን ከእነዚህ ግንበኞች ቴዎዶሲዮስ፣ ዲዮናስዮስ በቀር ሌላ ማንም ስላልመታው በዚህ በሽታ እኔ ልፈውሰው አልችልም። አሁንም የሚያደርጉትን ማንም እንዳያይባችሁ እርሱ የሚያርፍበት ቤት ያኖሩት ሟርት አለ አላቸው። የዚያ በሽተኛ ዘመዶች ሐኪም ሰው መስሎ ከመጣው ሰይጣን ይህን በሰሙ ጊዜ ወደ ገዢው ሂደው ከሰሱ። ገዢውም ወደ እርሱ ያቀርባቸው ዘንድ አዘዘ። ቴዎዶሲዮስና ዲዮናስዮስንም አምጥተው ከወህኒ ቤት አጣሏቸው። በወህኒ ቤት ሳሉም ደግሞ ድንገት የእግዚአብሔር መልአክ በታላቅ ግርማ ተገልጾ ቴዎዶሲዮስን ዲዮናስዮስን ሆይ ምንም ምንም ክፉ ነገር አይደርስባችሁምና አትፍሩ፣ አትደንግጡ። በዘመናችሁ ሁሉ እኔ ከእናንተ ጋር ነኝ። በእግዚአብሔር መንበር ፊት የምቆም በጭቃ ከሰራችሁት ግድግዳ ላይ ስዕሌን የሳላችሁልኝ ሩፋኤል እኔ እንደሆንኩ ደግሞ አስተውሉ። ይህ እቡይ ሰው በእኔ ላይ እየዘበተ በእጁ በያዛት መዶሻ ስዕሌን ሰብሯልና በዚህ ደዌ የመታሁት እኔ ሩፋኤል ነኝ። ስለ እርሱ የከሰሷችሁንም ሰዎች አትፍሯቸው። በዚህ ስዕሌን ስላችሁ ባኖራችሁበት ስፍራ በስሜ ታላቅ ቤተ ክርስቲያን ይታነጽ ዘንድ ግድ ነውና አማላጅነቴን በመታመን በጽኑ ተስፋም ከጭቃ በተሰራች በዚህ ግድግዳ ላይ ስዕሌን እንዳቆማችሁት እኔም ስለ እናንተ አምላኬ ኢየሱስ ክርስቶስን እለምነዋለሁ። በእግዚአብሔር ዘንድ ታላቅ ጸጋን ክብርን በምድር ሁሉ የበዛ ብዕልናንም ደግሞ ሰጣችኋለሁ። ለዘላለም ምስጋና ይግባውና በጌታዬ በኢየሱስ ክርስቶስ ፍቃድ ስሜ በላያችሁ ደግሞ ይከብራል አላቸው። አርባብ የተሰኙ መላእክት አለቃና ገናናው ቅዱስ ሩፋኤል ይህን በነገራቸው ጊዜ በወህኒ ቤቱ በር ተከፈተ። ፈታሔ ማኅፀን ኃያል ሊቀ መላእክት ቅዱስ ሩፋኤል ከወህኒ ቤቱ ቴዎዶሲዮስንና ዲዮናስዮስን አውጥቶ እየመራ ቀድሞ ወደሚያርፍበትና ስዕሉ ወዳለበት ስፍራ ወሰዳቸው። በዚያም ነቁ። ነገር ግን ያን ጊዜ ደግሞ ሊቀ መላእክት ቅዱስ ሩፋኤል ከእነርሱ ተሰወረ። እሊህም ሁለቱ የተወደዱ ወንድሞች መልአኩ ቅዱስ ሩፋኤል ልኮ ያድናቸው እግዚአብሔርን እያመሰገኑ በማረፊያው ደግሞ አደሩ። በነጋውም ጊዜ እጅግ ታላቅ ደስታን አደረጉ። የታላቁ ሊቀ መላእክት ቅዱስ ሩፋኤል አምላክ እግዚአብሔርን ማመስገንንም አላቋረጡም። ስራቸውንም እንደ ቀድሞ ይሰሩ ዘንድ ጀመረ። ነገር ግን የእግዚአብሔር መንገድ በሆነ በጎ ምግባር ከጾምና በጸሎት አውጥተው እንዲያረቃ ነገር ግን የእግዚአብሔር መንገድ ከሆነ በጎ ምግባርም ደግሞ ከጾምና ከጸሎት አውጥቶ እንዳያረቃቸው ክፉ የሚያጣላ የሰውን ጠባይ ፈርተዋልና የሚያውቃቸው ወደሌለበት አውራጃ በሌሊት እየሄዱ እስከ ምሽት ሲሰሩ ይውላሉ። ወደዚያች ማደሪያቸው ደግሞ በሌሊት ይመለሳሉ። ከወራት በአንድ ዕለትም ከቤታቸው ተኝተው ሳለ ቴዎዶሲዮስ በሕልሙ የሚደንቅ ሕልምን አየ። ነግቶ ከእንቅልፉ በነቁም ጊዜ ወንድሜ ዲዮናስዮስ ሆይ በዛሬ በዚች ሌሊት የሚደንቅ ሕልምን አይቼ እጅግ ደንቆኛል አለው። ዲዮናስዮስም ወንድሜ ሆይ ምን አየ? እስኪ ንገረኝ አለው። እርሱም እጅግ ከብዙ ሰዎች ጋር በቤተ ክርስቲያን እንዳለን አካሉ እጅግ ታላቅ የሆነ እርግብ ከሰማይ መጣ። ከመክፈቻ ጋራ የወርቅ ዘውድ ይዟል። የወርቁን ዘውድ በእኔ ራስ ላይ ደግሞ አስቀመጠ። ለአንተም መክፈቻውን ደግሞ ሲሰጥህም ደግሞ አየሁ አለው። ዲዮናስዮስም ወንድሜ ሆይ የእግዚአብሔር ቸርነት በላያችን እስኪገለጽ ድረስ በወዳጃችን በሊቀ መላእክት በቅዱስ ሩፋኤል አማላጅነት እጅግ ደስ የሚያሰኝ ነገር ደግሞ ለእኛ እንደተዘጋጀ ዛሬ ራእይ እውነተኛ ነው። ነገር ግን እኛ ግን በመከራ አብረን እንድንኖር በደስታም እንዲሁ አብረን እንኖራለን አለው። እነርሱም እርስ በርሳቸው ሲነጋገሩ የታላቁ ክብር የሊቀ መላእክት የቅዱስ ሩፋኤል ቅዱስ ስዕሉ የፋቀ ያ በሽተኛ ሰው ሞተ። ዘመዶቹም ወደ ንጉሡ ሄደው ወንድማችን ስለገደሉት ግንበኞች ቴዎዶሲዮስና ዲዮናስዮስ ገድለህ ተቀበልልን እያሉ ጮኹ። ንጉሡም ቴዎዶሲዮስና ዲዮናስዮስ ይዘው ይገድሏቸው ዘንድ አዘዘ። የንጉሡም መልእክተኞችም ወደ ቴዎዶሲዮስና ዲዮናስዮስ ደግሞ ሂደው ያዟቸው። በጽኑ ቁጣም ደግሞ እየጎተቱ ይገድሏቸው ዘንድ ሆነ። እሊህ ደጋጎች ቴዎዶሲዮስና ዲዮናስዮስን ወደ ንጉሥ እየመቱ ደግሞ በወሰዷቸው ጊዜ ሁለቱም የሞተውን ሰው ወደ ንጉሥ አደባባይ ያመጡት ዘንድ የንጉሡን ፍቃድ ለመኑ። ንጉሡም ደግሞ አዞ የሞተውን ደግሞ ሰው ንጉሡ ወዳለበት ቴዎዶሲዮስና ዲዮናስዮስንም ደግሞ ታስረው ወደ ቆሙበት አደባባይ አመጡት። ያን ጊዜም ቴዎዶሲዮስና ዲዮናስዮስን በታላቅ ድምፅ ገናና ወዳጅ ሊቀ መላእክት ቅዱስ ሩፋኤል ሆይ፣ የሔዋንን ደግሞ አባታችን የአብርሃምን የይስሐቅን የያዕቆብን አምላክ የሆነ ፈጣሪ እግዚአብሔር ይህን ደግሞ ምውት ደግሞ አስነስቶ የገደለበትን እንረዳ፣ የቅዱስ የእግዚአብሔር ስሙም ደግሞ ይመስገን ዘንድ ምሕረትን ታሰጠን ዘንድ ወደ አንተ እንመጣለን እንማጸናለን እያሉ ጮኹ። ያን ጊዜም ሊቀ መላእክት ቅዱስ ሩፋኤል ወደ እነርሱ መጥቶ የንጉሡን ደግሞ ወታደሮች ለምን ይዛችሁ ትጎትቷቸዋላችሁ? አላቸው። እነርሱም ነፍሰ ገዳይ ናቸው አሉት። እርሱም ሰውየውን የገደሉትን እሊህን ድሆች እነዚህስ ድሆች ናቸው ካላችሁስ ኑ ወደ ሞተው ሰው እንሂድ። እሊህ ሰዎች እጃቸው ቢጭኑበት ተነስቶ የገደለውን ይነግራችኋልና። እሊህ ሁለት ሰዎች ግን ደጋጎች እንደሆኑ በደልም እንደሌለባቸው እኔ ያውቃለሁ አላቸው። ይህንን ብሎ ሊቀ መላእክት ቅዱስ ሩፋኤል ከእነሱ የተሰወረ እሊህ የንጉሥ ወታደሮችን የሞተውን ሰው ደግሞ ወገኖቹ ደግሞ ግን ደግሞ የተናገራቸውን ገናናውን ቅዱስ ሩፋኤል እንደሆነ ደግሞ አላወቁም ነበረ። ያን ጊዜ ያ የሞተ ሰው ፈታሔ ማኅፀን በሆነ በሊቀ መላእክት በቅዱስ ሩፋኤል አማላጅነት በእግዚአብሔር ኃይል ከሞት ተነስቶ በእኔ ላይ የሆነውን ሁሉ እነግራችኋለሁ። እነዚህ ወንድሞች ቴዎዶሲዮስና ዲዮናስዮስ የሚያርፉበት ውስጥ የታላቁ መልአክ የቅዱስ ሩፋኤልን ስዕል በጭቃ የተሰራ ግንብ ላይ ደግሞ ሳሉ። ወደ ውስጡም በገባው ጊዜ ያንን ስዕሉን አይቼ ዘበትሁኝ። በእጄ በያዝኩት መዶሻ መትቼ የዚያን የስዕሉን ክንፍ ፋቅኩት። ታላቁ መልአክ ቅዱስ ሩፋኤል ስዕሉ ላይ በቀኝ እጁ ደግሞ በተያዘ በትር መታኝ። ይህንን የነገርኳችሁን አይታችሁ ትረዱ ዘንድ ወደ ስፍራው ብትሄዱ ምልክቱን ታገኙታላችሁ። እኔም በቅዱስ ሩፋኤል አማላጅነት እነሆ እግዚአብሔር ከሞት አስነሳኝ። በእሊህ ቅዱሳን ወንድሞች ቴዎዶሲዮስና ዲዮናስዮስ ላይም ደግሞ ምንም ምንም ክፉ ነገር እንዳታደርጉ ተጠንቀቁ። የታላቁ ሊቀ መላእክት የቅዱስ ሩፋኤል አምላክ እግዚአብሔር ወዳጆች ናቸውና ሲል መሰከረ። ከሞት የተነሳ ከዚህ ሰው አንደበት ይህን በሰሙ ጊዜ በዚህ የነበሩት ሕዝብ ሁሉ ተደንቀው እጅግ ደነገጡ። ከንጉሡ ጋራም በሄዱ ጊዜ የሞት የተነሳው ያ ሰው ደግሞ እንደተናገረ ሆኖ የታላቁ የሊቀ መላእክት የቅዱስ ሩፋኤልን ስዕል አገኙት። ንጉሡም የታላቁ የሊቀ መላእክት የቅዱስ ሩፋኤል አምላክ እግዚአብሔር እያመሰገነ ወደ ቤተ መንግስቱም ተመለሰ። በልቡም በስፍራውም በቤተ ክርስቲያን ያንጽ ዘንድ አሰበ። ነገር ግን ከጥቂት ወራት በኋላ ታሞም ደግሞ አረፈ። ያን ጊዜም ከሞት ለተነሳውና ከተደረገለት ታላቅ ተአምር የተነሳ ፍጹም አማኝ ለሆነው ሰው ቅዱስ ሩፋኤል ተገለጸለት። ከእመቤቴ ከቅድስት ድንግል ማርያም ተወልዶ ዓለምን በአዳነው በአምላኬ በኢየሱስ ክርስቶስ ኃይል እኔ ያደረግኩልህን ሕይወትህንም እንደሰጠው አስተውል። ይህንም ያደረግኩልህ ስለ እሊህ ሁለቱ ወዳጆቼ ቴዎዶሲዮስና ዲዮናስዮስ ብዬ ነው። እነርሱ ንጹሐን ናቸው። እንግዲህስ በአንተ የተነሳ ስለደረሰባቸው በደልም የከበረች ታላቅ ሹመትን እሰጣቸው ዘንድ ፈቅጃለሁ አለው። በየጊዜውና በየሰዓቱ ምሕረቱ በበዛ በልዑል እግዚአብሔር ፈቃድ የተከዙትን የሚያረጋጋ፣ ያዘኑትን ደስ የሚያሰኝ የፈታሔ ማኅፀን ሊቀ መላእክት ቅዱስ ሩፋኤል ጸሎትና በረከቱ ዛሬም ዘወትርም ከእኔና ከእናንተ ከሁላችን ከሕዝበ ክርስቲያን ጋር ጸንቶ ለዘላለሙ ይኑር አሜን። ተአምር። ጸሎትና በረከቱ ከሁላችን ከሕዝበ ክርስቲያን ጋር ይሁንና ታላቁ ክቡር ሊቀ መላእክት ቅዱስ ሩፋኤል ያደረገው ተአምር ይህ ነው። በአንዲት አገር በምግባሩ አብርሃምን የመሰለ ቁስጥንጢኖስ የተባለ አንድ ሰው ነበረ። የልጁ እናት ሚስቱ ቀድሞ ሞታለችና ብቻውን አሳደገው። አንድ ልጅ ብቻ ነበረው። የዚህ ልጅ አባት ይህ ሰውም ሁል ጊዜ ሊቀ መላእክት የቅዱስ ሩፋኤልን በዓል እያከበረ ወደ እግዚአብሔር በቀንና በሌሊት ይጸልይ ነበረ። በአንዲት ዕለትም ደግሞ ሊቀ መላእክት ቅዱስ ሩፋኤል በየዋሄው ለሚመስለው ደግሞ ለዚያ ብላቴና በድንገት ተገለጸለት። ሕፃኑም አንተ ማነህ ብሎ ጠየቀው። ቅዱስ ሩፋኤል አንተ ሕፃን አይዞ አትፍራ፣ እኔ በእግዚአብሔር ፊት የምቆም ሩፋኤል ነኝ። እነሆ ወደ አባትህ ተልኬ መጥቻለሁ። ይቺ ቤት የቅድስት ሶፊያና የቅዱሳት ተከታዮች ማደሪያ ትሁን ብሏል ብለህ ለአባትህ ንገረው። የአባትህን መልስ እስክትነግረኝ እዚህ እጠብቅሃለሁ አለው። ሕፃኑም ሂዶ ታላቁ ሊቀ መላእክት ቅዱስ ሩፋኤል እንዳገኘውና የነገረውን ሁሉ ለአባቱ ነገረው። አባቱም በሰማ ጊዜ በታላቁ ሊቀ መላእክት በቅዱስ ሩፋኤል ፍቅር ልቡ እንደ እሳት ተቃጠለ። ልጄን መልሼ አልከውም። መልሱን ይዞ ልጄ ወደ መልአኩን ካልተመለሰም የተገለጸለት ይህ ታላቅ መልአክ ቅዱስ ሩፋኤል ወደ ሌላ ቦታ አይሄድም፣ ሀገሪቱም አይተዋትም፣ መልአክ የተናገረውን አይለውጥምና ሲል ደግሞ አሰበ። ልጁም ደግሞ ወደ ውጭ ወጥቶ ተገልጾ ወደ ላከው ገናና ሊቀ መላእክት ቅዱስ ሩፋኤል ዘንድ እንዳይሄድ እንዳሰበውም ደግሞ መልአኩ ሀገሩን እንዳይተዋት ሲል ልጁን ከቤቱ ምሰሶ ጋር ደግሞ በገመድ አሰረው። መልአኩም በስፍራው አልተለየውም። በየዋሄው ደግሞ ስለ መልአኩ ቅዱስ ሩፋኤል ፍቅር ብሎ የተጨነቀ የዚያን ሰው ሀገር አልተዋትም። ነገር ግን ክቡር ሊቀ መላእክት ቅዱስ ሩፋኤል ሌሊት በራእይ በታላቅ ግርማ ተገልጾ ይህ ሥራ ተገቢ ነውን? ስለምንስ መልስህን እንዳይነግረኝ ልጅን አሰርከው? አለው። ያ ሰው አንተ የከበርክ መልአክ ሆይ፣ ከዚህ በፊት እኔ ገጽህን አይቼ ስለማላውቅ አይህ ዘንድ ሀገሬን ትተህ እንዳትሄድ ስለ አንተ ፍቅር ብዬ ይህን ሁሉ አደረግኩ ሲል ደግሞ መለሰለት። ሊቀ መላእክት ቅዱስ ሩፋኤል ያን ጊዜ ሊቀ መላእክት ቅዱስ ሩፋኤል ያን ሰው በልብህ ያሰብከውን ከፈጸምክ አስቀድሞ ልብና ሕሊናን የሚመረምር ፈጣሪ በእግዚአብሔር ኃይል እረዳሃለሁ። ስለዚህ ታገስኩ። ነገር ግን ትንሽ ልጅ መልእክቴን ሲነግርህ በጽሞና በፈጸምክ ነበር። እንግዲህስ ወዲህ ኃጢአትህን ይቅር ይልህ ዘንድ ከገንዘብ ለተቸገሩ ሽማግሌዎች፣ እናት አባት ለሌላቸው እየሰጠ ወደ እግዚአብሔር ለምን። እኔም የፈጸምከውን በደል ይቅር ይልህ ዘንድ ወደ እግዚአብሔር እለምንልሃለሁ አለው። ይህ ሰው ደግሞ ከእንቅልፍ በነቃ ጊዜ እጅግ ደንግጦ አዘነ፣ በልቡም ተከዘ። ሊቀ መላእክት ቅዱስ ሩፋኤል እንደተገለጸለት አወቀ። ፈጥኖም ልጁን ፈታው። ተጸጽቶ ገንዘቡን ለድሆችና ለቸገሩት መጸወተ። የሊቀ መላእክት ቅዱስ ሩፋኤል ጸሎት በረከት ከሁላችን ከሕዝበ ክርስቲያን ጋር ጸንቶ ለዘላለሙ ይኑር አሜን። ያለ ሐሰት እኔንም እናንተንም ሁላችን በያለንበት እግዚአብሔር ይጠብቀን ዘንድ ሀገራችንን ሰላም፣ ፍቅሩን፣ አንድነቱን ይመልሰልን ዘንድ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። መልካ ለተፈጥሮትከ ሩፋኤል ሆይ በሌሊት እሁድ ለተከናወነው ስነ ተፈጥሮ ሰላም እላለሁ። አስቀድሞ ከንፋስና ከእሳት ለተቀነባበረው የተፈጥሮ ባህሪም ሰላም እላለሁ። ሩፋኤል ሆይ የሦስቱ ነገድ መላእክት አለቃ ከመሆንህ በላይ ወልደ ነጎድጓድ ዮሐንስ እንደተናገረው ዳግመኛ የወላድን ማኅፀን ሁሉ እንድትፈታ ተሹመሃል። ለዝክረ ስምከ ሩፋኤል ሆይ በአምላክ አንደበት የአዳም ስም ከመሰየሙ በፊት አስቀድሞ ለተጠራ ስም አጠራርህ ሰላም እላለሁ። ሩፋኤል ሆይ ሰላምን የሚያስገኝ መንፈስ ቅዱሳዊ አእምሮ ደግመህ ደጋግመህ አሳድርብኝ። እጥፍ ድርብ የሆነ አምላካዊ ጥበብህንም ግለጽልኝ። ለስዕርተ ርእስከ ሩፋኤል ሆይ በአምላካዊ ጥበብ ለተፈጠረ ስዕርተ ርእስ ሰላም እላለሁ። ለስነ ተፈጥሮ ቁንጮ ሆኖ ለተፈጠረ ራስም ሰላም እላለሁ። ሩፋኤል ሆይ የመጽሐፍ ቃል እንደተናገረ መንፈሳዊ ሐኪም እንደመሆን መጠን አንተ በምትተላለፍበት ቦታ ሁሉ በሽተኞች ሴት ከሕመሟ ትፈወሳለች፣ ዓይነ ስውርም ሰው ብርሃን ይሰጠዋል። ለገጽከ ሩፋኤል ሆይ እግዚአብሔር አሰማምሮ ላነጸው ፊትህም ሰላም እላለሁ። የፊትህ የውበቷ ተመሳሳይ ሆኖ ለሚታይ ቀርናብት ሰላም እላለሁ። ሩፋኤል ሆይ የነፍሴን ጠላት በረድኤትህ ታሰነካክለው ዘንድ በጥፋትም ገጀሞ ቆራርጠህ ትጥለው ዘንድ ተራድኦ ጉብኝትህን አታቋረጥብኝ። ለአዕይንቲከ ገብርኤል ሆይ አስደሳች ለሆኑ ዓይኖች ሰላም እላለሁ። ልመና ለሚሰሙ የችግረኞችን ጥሪ ለሚቀበሉ ጆሮች ሰላም እላለሁ። ሩፋኤል ሆይ ረቂቅ የሕይወት መልአክ እንደመሆንህ ሁሉ አቤቱ በየጊዜው የኃጢአቴን እሾህ አቃጥለህ አጥፋልኝ፣ አንተ የሚቃጠል የእሳት ነበልባል ነህና። ለመላትሒከ ሩፋኤል ሆይ ኅብራቸውን የእሳት ነበልባል ለሆኑ ጉንጮች ሰላም እላለሁ። የይቅርታ ሽቱ መዓዛ መስከው ለሆኑ አፍንጮችም ሰላም እላለሁ። ሩፋኤል ሆይ ከኮረብታ በታች ለማይፈታ ሰንሰለት ያሰርከው ከክብር ይልቅ ሐሳርን የመረጠ ከጠላቴ ከዳቢሎስ የተነሳ ተፍገምግሜ ከጥፋት ላይ እንዳልወድቅ ደግፈኝ፣ ድጋፍም ደግሞ ሁነኝ። ለከናፍሪከ ሩፋኤል ሆይ የፈጣሪ ምስጋናን ለማያቋርጥ ከንፈሮች ሰላም እላለሁ። የቅድስት ሥላሴን ምስጢር በማድነቅ ለሚያመሰግን አፍ ሰላም እላለሁ። ሩፋኤል ሆይ ረቂቅ መንፈስና የሕይወት መልአክ አንተ ነህና የተጣራ የደስታ ወይንና ያማረ የሕይወትን ህብስት ለእኔ አገልጋይን ሁል ጊዜ መግበኝ። ለአስናኒከ ሩፋኤል ሆይ አስደናቂና ግሩማን ለሆኑ መልአካዊ ጥርሶች ሰላም እላለሁ። ያማረ የመለኮት ስራ ለሆነ አንደበት ሰላም እላለሁ። ሩፋኤል ሆይ ተፈጥሮህን ስጋና ደም ያልተቀላቀለው ረቂቅ መልአክ ነህና የርጉም ኃጢአት አውሬ ወጥመድ ይዞ እንዳያስጨንቀኝ እኔን ደካማው ወዳጅ በአንተ ኃይል በጣጥሼ ጥለው ዘንድ ኃይልን አሳድርብኝ። ለቃልከ ሩፋኤል ሆይ ከመብረቅ ይልቅ ነጎድጓዳማ ለሆነ ቃል ሰላም እላለሁ። የረቂቅ መንፈስ እስትንፋስ ለሆነው እስትንፋስ ሰላም እላለሁ። ሩፋኤል ሆይ እውነተኛ የመልአክ ሐዋርያ ስለሆንክ ለበዓል የተጠሩትን ወገኖችን በተጠንቀቅ ይጠባበቁልሃል። ከላይ እጅግ ምጡቅ ከሆነ መሳሪያ ፈጥነህ ናና። ለጉርኤከ ሩፋኤል ሆይ የድምፁ ጉሩምርምታ ለሚያስደነግጥ ጉሮሮ ሰላም እላለሁ። በትከሻ የከተማ ጫፍ ላይ ለታነጸ አንገትህ ሰላም እላለሁ። ሩፋኤል ሆይ የትጉሃን መላእክት ወገኖች አንዱ አንተ ነህ። እንደ መሆንህም መጠን አቤቱ የትእዛዝን ቀስት ጠላቴን ይነድፈው ዘንድ የጋለ የአፍ ፍላጻ ሁል ጊዜ በጠላቴ ላይ ይነጣጠርበት። ለመታክፍቲከ ሩፋኤል ሆይ የማይናወጽ እሳታዊ ለሆኑ ትከሾች ሰላም እላለሁ። አእምሮ ተስተካክሎ በተቀመጠ ጀርባ ላይ ለተንሳራፋ ከንፈሮች ሰላም እላለሁ። ሩፋኤል ሆይ ፍላጎትን ሁሉ በትክክል የምትፈጽምና የምታሟላ ነህና ስለዚህ ከጽኑ ሃይማኖት ጋር በጎ ምግባር ገንዘብ አድርግልኝ። በፍቅርህ የተጠመድኩ ነኝና ሰፊ የአእምሮ እውቀትን አሳድርብኝ። ለዘባንከ ሩፋኤል ሆይ ነበልባላዊ መጎናጸፊያ ለተጎናጸፈ ዘባን ሰላም እላለሁ። የጥበበኛ መገኛ ለሆነ እንግዳህም ሰላም እላለሁ። ሩፋኤል ሆይ የረዳትነትን ሰይፍ ታጥቀህ የታዳጊነትን ጋሻ መከታ ጠላቴ ዲያብሎስን ትበቀልልኝ ዘንድ በፍጹም ልመና ለምንሃለሁ። ለሕጽንከ ሩፋኤል ሆይ የሚያቃጥል ነበልባላዊ ሕጽን ሰላም እላለሁ። የመሬትና የውሃ ተፈጥሮ ባህሪ ለሌላቸው እጆች ሰላም እላለሁ። ሩፋኤል ሆይ መንፈሳዊ ሐኪም ነህና ደዌ ኃጢአት እንዳያሰቃየኝ ፍቱን መድኃኒት ቀብተህ አድነኝ። አቤቱ የሀብት ረድኤት ተሳታፊ አድርገኝ። ለመዝራኢከ ሩፋኤል ሆይ ጠላት ዲያብሎስን ለማጥፋት ለተጠናከረው ኩርማ ሰላም እላለሁ። ለጸቡ ተባባሪ በመሆን ለተለየ ወሮች ሰላም እላለሁ። ሩፋኤል ሆይ አንተ ድልን የተጎናጸፍክ የአሸናፊዎች አሸናፊ ነህ። ስለዚህም የጦቢትን ዓይን በሰው ተመስለህ እንደፈወስክ ሁሉ የሰውነቴን ሰውነት ከደዌ ኃጢአት ትፈውስ ዘንድ ከረድኤት ቅብአ መድኃኒትን ፈጥነህ ቀባኝ። ለእመትከ ሩፋኤል ሆይ ክቡር ለሆነ መልአካዊ ክንድ ሰላም እላለሁ። በከንቱ ለማይዘረጋው መዳፍህም ሰላም እላለሁ። ሩፋኤል ሆይ በፊት ተፈጥሮ ጓደኞች የነበረ ጽኑዓን የሆኑ የጠላቴን የዲያብሎስን ድል በምነሳበት ገንዘብ ሁል ጊዜ ጠዋትና ማታ ከክብርት ክብርህን አሳትፈኝ። ለአጽብኢከ ሩፋኤል ሆይ የጦቢትን ዓይኖችን ለፈወሱ ጣቶች ሰላም እላለሁ። ለመፈወስ በመተባበር የአሳ ሐሞትን ለኳሉ ጥፍሮችህም ሰላም እላለሁ። ሩፋኤል ሆይ የኪሩቤል ወገን የሆንክ መለኮታዊ ምስጢርን የምትነግር ነህና የሕይወት መልአክ እጅ የሱሳን ነቢይ እንደዳሰሰ አቤቱ ጣቶችን ዓይኖችን ይዳስሱልኝ። ለገባዋቲከ ሩፋኤል ሆይ በሙታን እኩናተ ለተጌጡ ጎኖች ሰላም እላለሁ። እንደ ሰብአዊ ፍጡር ምግብ የማይሻው ረቂቅ ክርስህም ሰላም እላለሁ። ሩፋኤል ሆይ አእላፍ መላእክት አለቃቸው አንዱ አንተ ነህና ለፈላስፋዎች ሰላሜ እጅ ለኖህ የማይ ዓይን መጉደል ታማኝነት እርግብ እንዳበሰራቸው አንተም የይቅርታን የምሕረትን ምስራችን አብስረኝ። ለልብከ ሩፋኤል ሆይ ከሽንገላና ከነቀፋ ልዩ ለሆነ ልቦና ሰላም እላለሁ። ስጋዊ ደማውያን ነፍስ ሁሉ ለማዳን የሁል ጊዜ ሀሳቡ ለሆነ ሀሳብህም ሰላም እላለሁ። ሩፋኤል ሆይ ፈጣን የሕይወትና የማዳን መልአክ ነህና ንጉሥ ከ4 ቀን በኋላ ሊያድነው በቀጠረው ጊዜ አንተ በመካከሉ ማለት ከዚያ በፊት ቀሲሱ ተገልጸህለታልና። ለነዋየ ውስጥ ከሩፋኤል ሆይ ሁኔታው ለማይመረመር ውስጣዊ ገንዘብ ሰላም እላለሁ። ከነፋስና ከእሳት ተፈጥሮ ንብረት ሰላም እላለሁ። ሩፋኤል ሆይ ከሰባቱ ሊቃነ መላእክት አንዱ አንተ ነህና የአቤል መስዋዕት በእግዚአብሔር ዙፋን ፊት ክብርን እንዳገኘ የኔንም የምስጋናዬን የጸሎቴን ጼና መዓዛ በፈጣሪ ፊት ዋጋ ይኑረኝ። ለሐቆከ ሩፋኤል ሆይ የነድ እሳት ዝናር ታጥቆ ለሚታይ ወገብ ሰላም እላለሁ። በአንድነት ግብር ለሚታይ አቁያጽ ሰላም እላለሁ። ሩፋኤል ሆይ በረከትህ ልቦናችንን ያተጋዋል። እስራኤል የያዕቆብ ልጆቹን እጁን አመሰቃቅሎ እንደ ባረከ አንተ ማህበራችንን ትባርክልን፣ አንድነታችንን ታንጽ ዘንድ ፈጥነ ወደ እኛና። ለአብራኬከ ሩፋኤል ሆይ በስግደት አስተባርኮ ሩፋኤል ሆይ በስግደት ለአስተብርኮ ለተፈጥሮ ጉልበቶችህም ሰላም እላለሁ። በእሳት ሰረገላ ለሚፋጠኑ እግሮች ሰላም እላለሁ። ሩፋኤል ሆይ አንተ የትጉሃን ሐራ ሰማይ አለቃ እንደመሆንህ መጠን ታላቅ ባለ ግርማ መልአክ ነህና ብእሲት ሳራ በንጹሕ ጢስ ዕጣን የሚያስጨንቃትን መከራ እንደዳነች አቤቱ የባለሟልነትን ክብር አሳየኝ። ለሰኮና ከሩፋኤል ሆይ ከአዳም የተረከዝ ልዩ ለሆነ ተረከዝ ሰላም እላለሁ። ሩፋኤል ሆይ እሳታውያን ነገድ መላእክት አለቃቸውን አንተ ነህና ወዳጁ ለወዳጁ እንደሚረዳው እንዲሁ እኔን አገልጋይን በዚች የክፉ ብድራት የሚከፈልባት ዕለት እርዳኝ። ለአጽብኢከ ሩፋኤል ሆይ እሳታውያን ለሆኑ ጣቶችህና ከጣት ጥፍሮችህ አንዲቷን ስንኳን ሳልለይ ሰላም እላለሁ። ሩፋኤል ሆይ እስኪ ይህንን ነገር አስረዳኝ። ትጉሃን ረቂቃን ፍጥረቶች ልማዳዊ ወዴትና እንዴት ወደዱ? መላእክትስ ስጋዊ ስርዓትን ስለምን ፈለጉ? ለቆምከ ሩፋኤል ሆይ በመጠነ መልአክ ለሆነ ቁመና ሰላም እላለሁ። ዳግመኛም ስነ ጸዳሉ ለሚያበራ መልክህ ሰላም እላለሁ። ሩፋኤል ሆይ ተአምራትን የምታደርግ ነህና ተአምራቶችን እናገራለሁ። ስለሆነም ነፍሴን የሚቃወማት የዲያብሎስን አበጋዞች ጸብ በጀመሩ ጊዜ በፊቴ ወድቀው ይቅሩ። ነአ ሀቤ ሩፋኤል ሆይ ልቦናዬን ሀሳብ ሁሉ ትፈጽምልኝ ዘንድ ሊቃነ መላእክት አስከትለህ ወደ እኔና። ሩፋኤል ሆይ ከሁሉም ምሕረትን የምትለምን አንተ ነህና በወሊድ ጊዜ የሰውን የእንስሳትን ማኅፀን የምትፈታ አንተ ነህና ጥላ ሙት ያስነሳል። ኦ እም ሰማያት ሩፋኤል ሆይ ከላይ ከሰማይ ወርደህ የጻድቃንን የሰማዕታትን ጸሎት የምታሳርግላቸው አንተ ነህና።
ሩፋኤል ሆይ የድኩማን ኃይላቸው አንተ ነህና ምስጋናዬን ጸሎቴን ወደ ላይ ታሳርግልኝ ዘንድ በእግዚአብሔር ወልድና በእናቱ በድንግል ማርያም ስም እማልድሃለሁ። ተወኪፈከ ሩፋኤል ሆይ በችሎታ መጠን ያቀረብኩልህን ይህንን የምስጋና እጅ መንሻ አቤቱ ተቀበለኝ። ሩፋኤል ሆይ ቅናት፣ ምቀኝነት የሌለብህ ባለጸጋ እንደመሆን ድሃውን ባለጸጋ ታደርገዋለህ። የመዋቲ ሰው ጆሮ ያልሰማውን ዓይን ያላየውን በጎ ዋጋ ለእኔ ወለወዳጅህ ለሁላችን ይህንንም ቃል ለሚሰሙ ሁሉ ስጠን፣ አሜን። አቤቱ የቅዱስ ሩፋኤል አምላክ ሆይ እኔን እኛን ሁላችንም ደግሞ ከመከራ ስጋ ከመከራ ነፍስ አድነን ለዘላለሙ አሜን። አቡነ ዘበሰማያት እንበል። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግስትህ ትምጣ፣ ፍቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችን ይቅር በለን እኛም የበደልነውን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በስጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተሞላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታንና ምሕረትን ለምኝልን ኃጢአታችንን ያሰርይልን ዘንድ ለዘላለሙ አሜን። ምስጋና ይሁን አንድ አምላክ ለሚሆን ለአብ ለወልድ ለመንፈስ ቅዱስ ዛሬም ዘወትርም ለዘላለሙ አሜን።